የምናየው ድራማዎችና አሁን የሚመጡት ቪዲዮዎች የስህተቶች ነበሩ በፊት። አየሽ፣ ዋጋ ሲያስከፍልሽ አንዳንድ ጊዜ አታውቂውም። በወቅቱ የሚመስልሽና የተሻለ ነገር፣ እውነት ለመናገር ሁላችንም በውስጣችን የያዝነው እኮ የተደበቀ እውነት አለ እኮ፣ የምናስመስለው ብዙ ነገር አለ። ግን ቀን ሲጥልሽ ደግሞ እንደዚህ ነው። የመጣችባቸው ያደረገቻቸው ስህተቶችን 100% ኃላፊነቱን እኮ ትወስዳለች። አልተሳሳትኩም አይደለም፣ ተሳስታለች። ዛሬ ላይ ግን አሁን ማየት ያለብን ነገር ምንድን ነው? ትልቅ ዋጋ ያስከፈላት የሆቴሉ ጉዳይ ነው። ሆቴሉ ሲመረቅ ምን ተፈጠረ መሰለሽ? የተከራየችው 100,000 ብር ነው ቦታዋን።
ሆቴል ያለችው።
አዎ። ግን ቪዲዮዎች ላይ የታዩት class ኦቹ ምናምን ምናምን ያ ስሟን ተከትሎ እዛ ጋር ቦታ የሰጣት ሰውዬ በአንድ ላይ ቢዝነሱም እንዲሰራለት የፈለገ ሌላ ተከራየ።
ነው እንዴ?
So ህዝቡ የተረዳው ምንድነው? ይህንን ፎቅ እንትን አለች የሚገርም ተብሎ ተሰራል። እሷ space ዋን ብቻ ነው የተከራየችው 100,000 ብር፣ ያውም 50 ሺህ ብር ከፍላ 250 ሺህ ብር ይቀርባታል የ3 ወር ኮንትራት ምናምን ስለነበረ ማለት ነው። አሁን ህዝቡ የሚያስበው በቃ አለፈላት ምናምን በሚለው ሁኔታ ቪዲዮውም ድራማውም ተሰራ። ያንን ነገር ለማድረግ ብዙ ሰው ነበር የጠራችው ቲጂ። ያው ሁላችንም ሆቴል ስንከፍት የመጀመሪያው ቀን ብዙ ነገር አግኝተን እዳችንን ለመሸፈን ነው አይደል የምንመርቀው?
በተለይ ምርቃቷ ሶስቷ ቀን እዳህንም ወደፊት የምታተርፈውንም የምታተርፈው በዛሽ ቀን ነው።
Of course። በትክክል። ምን አደረገች? አሁን የተበደረቻቸው እነዚህ የቼኮቹ በአንድ ወር የተመቱ ናቸው። 1.3 ሚሊዮን የፈጀው ምንድነው? ይህንን ለማድረግ የበሬው የምንለው ሁለት በሬ ገዛች። ሁለት በሬ፣ ሶስት በሬ፣ ሶስት በሬ ገዛች። ሰው እንዲበላና ሸጣ ለመመለስ ነው። ምንድነው በ mind ዷ ያሰበችው? ያው የ management ችግር፣ አብሮ የሚያግዛት እውነት እህትና ወንድም ቤተሰብ ቢኖራት፣ ጥሩ management ቢኖራት እንዲህ አትሆንም ነበር። በህይወቷ ውስጥ ምን ተፈጠረ? ሶስት በሬ ተገዝቶ የተሰራው ምግብ ምናምን ለዛ ceremony የወጣው ለኬኮች ለምናምን ተብሎ አሁን እንደዚህ ሚዲያው ላይ የሚነዙት ነገሮች ሸጣ ለመመለስ ያደረገችው ነገር ነበር። በሚገርም ሁኔታ 97 ሰው 100 ሰው ነው የመጣው። So ያ ሁሉ የተሰራው ነገር ገደል ገባ፣ ተደፋ፣ ከብቱ ምናምን እንትን ሆነ።